እኔ ሰበካ ጉባኤ አዞኝ ደብዳቤ ጽፎልኝ ወይም ደግሞ ሌላ ሰው ግፊት አድርጎልኝ አይደለም፣ ከራሴ ከመንፈሴ ነው። ልንገራችሁ፣ ጠዋትና ማታ የምመኘው ቤተክርስቲያን እንዲሰራ፣ ምዕመናን እንዲበዙ፣ በጸጋው እግዚአብሔር አምላክ ጠብቆን። እኔ ሁላችሁም እህቶችም ወንድሞችም አባቶቼ ናችሁ። ሌላ ነገር የማውቀው የለኝም እንደነገርኳችሁ እና ስለዚህ እኒህንን አባት አሁን ጥሩ አድርጋችሁ ስትይዟቸው በአገልግሎታቸው ትደሰታላችሁ። ስትመጡ ወደ እግዚአብሔር ቤት ከነሱ ንስሐ ለመቀበል እንጂ ይህንን የውጩን ዓለም ነገር አታሸክሟቸው። ንስሐ ተቀብላችሁ ተምራችሁ ሂዱ። የሚጠቅመን እሱ ነው ወገኖቼ። እንግዲህ ጊዜው እየሄደ እኔ አሁን ልጅ አደገች ትሉኛላችሁ አይደለ? እድሜ ያንተ ሄደ ብትሉኝ ነው የሚቀለው። ትናንትና አንተ ሕፃን ነበርኩ አይደል? አሁን እያረጀሁ ነው። ግማሹንን አግኝቻለሁ። ይህ ትልቅ በረከት መታደል ነው። እግዚአብሔር አምላክ ይህንን ጠብቆ ለዚህ ያደረሰን አምላክ አባቶችንንም በክብር ንዋየ ቅድሳትንም ቢሆን አባቶች ናቸውና እነሱን ጠይቃችሁ በክብር ወደዚህ ወደ መድረክም ስትመጡ መቼም አሜሪካ 2 ዓመት ሰበካ ጉባኤ ካገለገለ በሶስተኛው እኛንን ነው የሚለው የአሜሪካ። ይህንን እወቁት። የትም ቦታ ስትሄዱ፣ የትኛውም ቤተክርስቲያን ስትሄዱ ቅዳሴ እየተቀደሰ ከ2 ዓመት በኋላ ቅዳሴው ይቀርና ስብሰባ ይሰበሰባል። በየትኛውም ቤተክርስቲያን ስትሄዱ ከዛም በኋላ ካህኑ አያውቅም፣ ምዕመኑም አያውቅም፣ ማስታወቂያ ይባላል። ይህ የተለመደ ነው በየትኛውም ቦታ። ያንንን ወደኛ ቤተክርስቲያን እንዳይመጣ አባቶችን ማስታወቂያም ሲነገር ጠይቃችሁ አነጋግራችሁ እሳቸውን አይሆንም አይሉ፣ ቤታችሁ ነው ተናገሩ፣ አድርጉ ነው የሚሏችሁ። ያንን እንድትፈጽሙ ተጨማሪ ማስተባበር እንዲረዷችሁ አባቶችን አማክሩ። እንግዲህ እግዚአብሔር አምላክ ለእሳቸውም የአገልግሎት ዘመናቸውን ይባርክልን፣ እኛንም ደግሞ ቃለ ወንጌሉን ለመስማት ያብቃል። እንግዲህ እግዚአብሔር በቸርነቱ ጠብቆ ለዚህ ዕለትና ለዚህ አድርሶናል። ወንድሞቼ ይህንን ስላችሁ ምናልባት አንዳንዶቹ እንደው ስላልፈለገ ነው ምናምን ትሉ ይሆናል። እኔ ተኝቼ ማደሬን የማውቀው እኔ ነኝ። ዛሬ በጣም ሰላም ይነሳል። ወደ ቤተ ክርስቲያን ልንገራችሁ፣ ኃላፊነት ቀላል ነገር አይደለም። ያ ደግሞ የልቤ አልደርስ ሲል በሳጫለሁ። ጠዋት ተነስቼ ከምንም ነገር ከቤተ ክርስቲያን ወጪ ሳልጠይቅ ራሴ ሰርቼ አዘጋጅቼ ስመጣ እንደገና ደግሞ ያ ነገር ሆኖ ሳላገኘው አዝናለሁ። እና አሁን ጠዋት ተኝቼ ብድግ ብዬ ስመጣ ወይ ጉድ አሁን ልወፍር ነው አልኩኝ። ይቅርታ አድርጉልኝ፣ ቆመን ልጨምር ሳይሆን ልወፍር ነው አልኩኝ። በሰላም ተኝቼ አደርኩ እና እሳቸው ስላሉ ነው። እና እግዚአብሔር አምላክ እሳቸውንም ይጠብቅልን፣ እናንተንም ያቆያችሁ፣ ቤቱን አሳድጉልን። የእግዚአብሔር ቤት ይሰራ። ሁላችሁም አንድ ልብ ሁኑ። በሌላ ቦታ የምናየው አንድ ካህን ሲመጣ ሌላው ካህን የራሱን group ያሳድምና ልክፈት ነው የሚለው፣ ያሳድማል። ውስጥ ውስጡን ተንኮል ይሰራል። እኔ ከአንዳችሁም ጋር ደውዬ ያወራሁት ነገር የለም። ይህንን ሁላችሁም ትመሰክራላችሁ። ደግሞ ሌላ ቦታ እንሂድ የሚለው መንፈስም የለኝም። ከከፋኝ እኔ ፊት ለፊት እናገራለሁ። ችግሬ ምንድን ነው? እግዚአብሔር ይርዳኝ፣ ጸልዩልኝ። አንድ ሰው ደውሎ እንዲህ ነው ካለኝ ያን ሰማና ከወዳጄ ጋር እጣላለሁ። በቃ ሰው አምናለሁ። ያ ነው መጥፎ ጸባይ ያለ። እንዴት አድርጌ እንደማስተካክለውም እግዚአብሔር ይወቀው። ፊት ለፊት እኮ መጥቶ ቢሰድበኝ ደስ ይለኛል። እኔ ጠላት ስላለኝ ደስ ብሎኛል። ለምን አድጋለሁ። አይ ልጄ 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 ብትሉኝ ሰነፍ ታረጉኝና በየመንደሩ እየዞርኩኝ በቃ ሆዳም ሆኜ እቀራለሁ። ስለዚህ እኔ በየቤቱ መዞር የማልችለው ስራ ስለምሰራ በቀን 15 ሰዓት እሰራለሁ። እግዚአብሔር ይመስገን ጊዜ አይኖረኝም። እሳቸው አባታችን ጊዜ አላቸው። ወደ ቤታችሁ ወስዳችሁ ጸሎት አስደርጉ፣ በረከት ታገኛላችሁ። ሲቸግራቸው ደግሞ አባታችን ምን እንርዳዎት፣ ምን እናድርግ ብላችሁ ጠይቋቸው። ወገናችን ናቸው፣ ኢትዮጵያዊ ናቸው። ከሁሉ ደስ ያለኝ ቀጥታ ከኢትዮጵያ አይደለም የመጡት፣ እዚህ ሀገር ነበሩ። የሰውን ጸባይ ያውቁታል፣ የሀገሩን ሁኔታ ይረዱታል። ቀጥታ ከኢትዮጵያ ቢመጣ ግን ምንድን ነው የሚሆነው? ስፖንሰር አድርጋችሁ እንኳን ከቤታችሁ አንድ ወር ብታስቀምጡ አቤት መድኃኒዓለም እናንተ እኮ ደፋ ቀና እያላችሁ ጥሩ አደረግን ብላችሁ ስታስቡ ያ ሰው ግን ጠላቱን ይነሳባቸዋል። ይገርማቸዋል። እንዴት አድርጋችሁ እንደምታስተናግዱትም ያስቸግራል። የእሳቸው ግን በጣም ቀላል ነው። እዚህ የኖሩ ናቸው። በብዙ ዓለም ዙረዋል። እግዚአብሔር ይመስገን ጥሩ አባት አግኝተናል። እኒህን አባት ከዛሬ ጀምሮ ጥሩ አድርጋችሁ ያዙልኝ። ይህንን ስላችሁ እኔም ታዛዣቸው ሁኜ አገለግሎታለሁ። እግዚአብሔር አምላክ እንኳን በሰላም አመጣዎት። ቅዱስ ሚካኤል በቀኝም በግራ ከፊትም ከኋላ ሆኖ እሱ ሰይፉን ይዞ ይጠብቀዎት። እግዚአብሔር አምላክ እንግዲህ ቤቱንን የሚሰራው ምናልባት አባታችን ናቸው ብላችሁ እንዳታስቡ፣ እኛ ነን። እኛ ስንረባረብ፣ ኪሳችን ስንዳስስ፣ እውቀታችን ስንለግስ ቤቱ ምን ይሆናል? ይሰራል። የራቁትን የደከሙትን ወንድሞቻችን እየጠራን ስናመጣ፣ እንደው እኛ እኮ አብረን ስንበላ ሲያምርብን ስንጣላ ነው እንጂ እኔ የጠላሁትን ሌላው እንዲጠላው እንደምናወራ እንጂ ስንበላ ያምርብን አብረን ስንጫወት ከእኔ ይልቅ ሌላ ሰው ማጉረስ እንወዳለን። እኛን እየተራብን ሌላውን ማብላት እንወዳለን። ነገር ግን ያ ያለ አብሮ መስራት ደግሞ እባካችሁ አብረን እንስራ፣ አብረን እንደግ። ቅዱስ ሚካኤል ታላቅ ታሪካዊ ቦታ ነው። እዚህ አንድ ወንድሜ ማቲያስ ምስክር ነው ራሱ። እዚች ቦታ ታቦት ተሸክሜ ስመጣ ከኋላ ሰውየው ገጭቶ መኪናው ከጥቅም ሲሆን ታቦቱ ምንም ሳይሆን ምንም ነገር ሳይደርስብን ወደ ቤተክርስቲያናችን ገብተናል። ይህ የእግዚአብሔር ታምር ነው። የቅዱስ ሚካኤል ቀላል እንዳይመስላችሁ ወገኖች። ገጪው መኪናው ከጥቅም ውጭ ነው የሆነበት። ያለፈ ታሪክ ነው እዚች ቦታ ላይ እና ቅዱስ ሚካኤል ረዳታችን ነው። እስራኤሎችንን ከችግር ያወጣ አምላክ እኛንም ከችግር ያወጣናልና እንረዳዳ፣ እንበርታ፣ እንጠንክር። እግዚአብሔር ከሁላችን ጋር ይሁን። ስላበዛውባችሁ ይቅርታ አድርጉልኝ። የሚናገር ሰው መቼም ያው ይሳሳታል። ስህተቴን እናንተ አርሙልኝ፣ አስተካክሉልኝ። ሌላው አንድ ሁለት ማስታወቂያ ተናግሬ ወደ አባታችን ትምህርት እንሄዳለን። በዚህ ከኛው ጋር ወንድሞች የነበሩ አብረውን እስካሁን ድረስ ከጎናችን የቆሙ ደብረ ይባቤ ቁልቢ ገብርኤል 10ኛ ዓመታቸውን ለየት ባለ መልኩ ሂዳችሁ ስታዩት እንደው በእውነት ምን አይነት ክርስቲያኖች አላችሁ?